ትዝታውና ትውስታው ባረፈበት ብዙ ነገር ያሳለፉበት መሃል ከተማ ፒያሳ ላይ ሊሴ ገብረ ማርያም ትምህርት ቤት ጀርባ ዘመናዊ አፓርትመንቶች ከ500 ሺህ ቅድሚያ ክፍያ ጀምሮ። ቴምር ሪል ስቴት በ10% ቅድሚያ ክፍያ ከስቱዲዮ እስከ ባለ 3 መኝታ እስከ 25% በሚደርስ ልዩ ቅናሽ። በተጨማሪም ፒያሳ አድዋ 00 ሙዚየም ፊት ለፊት ወይም ሀገር ፍቅር ቲያትር አጠገብ ድጋሚ የማይገኝ እድል የንግድ ሱቆች ከ900 ሺህ ብር ቅድሚያ ክፍያ ጀምሮ እየሸጥን እንገኛለን። ለበለጠ መረጃ በእነዚህ ቁጥሮች ይደውሉልን። ቴምር ሪል ስቴት።
ከ2004 በኋላ በህገወጥ መንገድ የተሰሩ ቤቶች ሊፈርሱና መሬቱ ደግሞ ለመንግስት ገቢ ሊደረግ መሆኑን ሰምተናል። የከተማ መሬቶችም በ3 ዓመታት ጊዜ ውስጥ ሙሉ በሙሉ በሊዝ ስርዓት ውስጥ መካተት አለባቸው ተብሏል። በሌላ በኩል ደግሞ ከዚህ በኋላ ህንፃ ገንብቶ በቀጥታ ለአገልግሎት ማብቃት አይቻልም ተብሏል። አሁን ዝርዝር መረጃውን አንድ በአንድ ወደ እናንተ እናደርሳለን። እስከ መጨረሻው አብራችሁን ቆዩ። ከ2004 ዓመተ ምህረት በኋላ የተገነቡ ህገወጥ ይዞታዎች እንዲወረሱ ሊደረግ መሆኑን ሰምተናል። በህዝብ ተወካዮች ምክር ቤት የከተማ የመሰረተ ልማትና ትራንስፖርት ጉዳዮች ቋሚ ኮሚቴ የከተማ መሬት ይዞታና መሬት ነክ ንብረት ለመመዝገብና የከተማ መሬትን በሊዝ ለመያዝ ተሻሽለው የቀረቡ ረቂቅ አዋጆች ላይ ከባለድርሻ አካላት ጋር በዛሬው ዕለት ውይይት አድርገዋል። በከተማና መሰረተ ልማት ሚኒስቴር የከተማና የመሬት ዴስክ ኃላፊ የሆኑት አቶ ገብሩ ባየብኝ በተሻሻለው አዋጅ ዙሪያ ሰፊ የሆነ ማብራሪያ ሰጥተዋል። የመሬት አቅርቦትና ፍላጎት ለመጣጣም ባለመቻሉ አዋጁን ማሻሻል አስፈላጊ ሆኖ መገኘቱን ኃላፊው አስረድተዋል። በ2004 የጸደቀውን የከተማ ቦታን ስለመያዝ የሚዘረዝረውን አዋጅ ለመተካት የወጣው አዲሱ ረቂቅ ሕግ በስድስት ክፍሎችና በ49 አንቀጾች የተከፋፈለ እንደሆነም ኃላፊው አስረድተዋል። በረቂቅ አዋጁ ከተካተቱት አዋጆች መካከል መሬትን በድርድር በሊዝ ማስተላለፍን የሚፈቅደው ድንጋጌ ይገኝበታል። 13 ዓመት ያስቆጠረው ነባሩ አዋጅ የከተማ ቦታ በሊዝ እንዲያዝ የሚፈቅደው በጨረታ ወይም ደግሞ በምደባ ስልት ብቻ እንደነበር ኃላፊው ጠቅሰዋል። አዲሱ የድርድር ስልት ግን በጨረታና በምደባ ለተጠቃሚ ሊተላለፉ በማይችሉ የከተማ መሬቶች ላይ አንድ አልሚ ለተለያዩ ሀገራዊ ፋይዳ ላላቸው አገልግሎቶች መሬትን በሊዝ ይዞ ማልማት የሚፈቀድበት እንደሆነም ነው ያብራሩት። ከዚሁ ጋር ተያይዞ በሀገሪቱ የተለያዩ ከተሞች ያሉ መሬቶች በ3 ዓመት ጊዜ ውስጥ ሙሉ በሙሉ በሊዝ የመሬት ስርዓት ውስጥ መካተት እንዳለባቸውም ጠቁመዋል። በተሻሻለው አዋጅ ውስጥም የከተማ መሬት ሊዝን በተመለከተ ከህዳር 18 ቀን 2004 ዓ.ም በኋላ ያለ ፈቃድ በተያዙም ሆነ ፈቃድ ያላገኙ ሆነው መሬት ላይ የተከናወኑ ግንባታዎችን በማፍረስ መንግስት የመሬት ይዞታዎቹን እንደሚረከብ ተመላክቷል። ይህ አሰራርም ለድርድር እንደማይቀርብም ኃላፊው አስምረውበታል። ከህዳር 18 ቀን 2004 በፊት የነበሩትን ግንባታዎች በተመለከተ ግን ቀደም ሲል የሊዝ አዋጁ ህጋዊ እንዲሆኑ መፍቀዱን አስታውቀዋል። እስከ 2008 ድረስም ህጋዊ እንዲሆኑ በአዋጁ መፈቀዱን ጨምረው አስታውሰዋል። ነገር ግን በአንዳንድ ክልሎች ላይ ይህ ስራ ባይጠናቀቅም በሌሎች ክልሎች ግን መጠናቀቁን ያስረዱት። በዚህም መሰረት አዋጁ ከወጣ በኋላ ባሉት 3 ዓመታት እነዚህ ከህዳር 2004 በፊት የተገነቡ ግንባታዎች ህጋዊ የሚሆኑበት መንገድ እንዲጠናቀቅ ይደረጋል ብለዋል። መስፈርቶቹንና አሰራሩን በተመለከተ ደግሞ በዝርዝር ደንቦቹ ላይ እንደሚቀመጥ አስታውቀዋል። ከህዳር 2004 በፊት ተገንብተው በተለየ መልኩ ህጋዊ ያልሆኑ ግንባታዎችም ህጋዊ ይሆናሉ ተብለዋል። በዚህም መሰረት የሳይት ፕላንና ሌሎችም መረጃዎችን በማቅረብ ከህዳር 18 ቀን 2004 በፊት መገንባታቸው እንደሚጣራ ታውቋል። ይህንን ክፍተት በመጠቀም ከህዳር 18 ቀን 2004 በኋላ የተሰሩ ግንባታዎች ህጋዊ እንዳይሆኑ የሚሰራበት ስርዓት በደንቡ ላይ እንደሚቀመጥ አስታውቀዋል። ያለ ፈቃድ የተገነባና የተያዘ ካለ ግን ፈርሶ መሬቱን የመንግስት አካል መረከብ አለበት ብለዋል። እዚህ ላይ ምንም የሚያጠራጥርም ሆነ ለድርድር የሚቀርብ ነገር የለም ሲሉ አቶ ገብሩ አጽንኦት ሰጥተዋል። ግንባታዎች ፈርሰው ለመንግስት ገቢ እንዲደረግ በተለያዩ አካላት ጭምር አቋም መያዙንና ይህንን ተገንዝቦ ፓርላማው ረቂቅ አዋጁን ካላጸደቀ መቼም ቢሆን የመሬትን ችግር መፍታት አንችልም ሲሉ ተደምጠዋል። የተስፋፉና የተገነቡ ይዞታዎችን በተመሳሳይ መልኩ እንደሚታዩ ነው ለማወቅ የቻለው። መሬት በሊዝ ድርድር የሚተላለፈው በክልሎች፣ በአዲስ አበባና በድሬዳዋ ካቢኔ ሲወሰን ብቻ መሆኑን አዲሱ ረቂቅ አዋጅ ጠቅሷል። መሬት ለሊዝ ድርድር የሚቀርብበት ዋጋ ደግሞ በየአካባቢዎቹ ካለው የመሬት ዋጋ ቢያንስ ከ50% በላይ መሆን እንዳለበት ረቂቅ ሕጉ ያስቀምጣል። ስለዚህ መሬትም ሆነ ቤት የምትገዙ ሰዎች ይህንን አዲስ የመሬት ረቂቅ ሕግ ከግምት ማስገባት ይኖርባቸዋል ተብሏል። በሌላ በኩል ደግሞ ከዚህ በኋላ ሕንፃ ገንብቶ በቀጥታ ለአገልግሎት ማብቃት አይቻልም ተብሏል። በዚህም መሰረት የተጠናቀቁ ሕንፃዎች አገልግሎት ላይ ከመዋላቸው በፊት የሕንፃ መጠቀሚያ ፈቃድ ማግኘት እንዳለባቸው ተገልጿል። እንደ ከተማና መሰረተ ልማት ሚኒስቴር ከሆነ ማንኛውም ሰው የሕዝብ መገልገያ የሆኑ የተጠናቀቁ ሕንፃዎች አገልግሎት ላይ ከመዋላቸው በፊት የህንፃ መጠቀሚያ ፈቃድ ማግኘት ይኖርባቸዋል። በነባሩ ሕግ በአፈጻጸም የተለዩ የመልካም አስተዳደር ችግሮችን፣ የአካል ጉዳተኞች ተደራሽነትን፣ የግንባታ ጥራትና የሀብት ብክነት ችግሮችን ለመቅረፍ የሚያስችል ግልጽና ለአተገባበር ምቹ የሆነ የአሰራር ስርዓት መዘርጋት ተገቢ ሆኖ ተገኝቷል። በዚህም ማንኛውም ሰው አዲስ ግንባታ ለማከናወን፣ ነባር ህንፃ ለማሻሻል፣ ለማስፋፋት ወይም ለማፍረስና የአገልግሎት ለውጥ ለማድረግ በቅድሚያ ተገቢውን የግንባታ ፈቃድ ማግኘት ይኖርበታል። ይህንና ሌሎች ጥብቅ መመሪያዎችን ይዟል የተባለው አዲስ የአዋጅ ማሻሻያ በጥናት ላይ የተመሰረተና ዘርፉ የደረሰበትን ደረጃ ታሳቢ ያደረገ ይሆናል ተብሏል። በሌላ በኩል መንግስት ከውጭ ሀገራት ገንዘቦች ምንዛሪ ጋር በተያያዘ ቅጣት ሊጀምር መሆኑን ሰምተናል። መንግስት በህገወጥ የውጭ ምንዛሬ እንቅስቃሴዎች ላይ በሚሳተፉ የፋይናንስ ተቋማት ላይ እርምጃ እንደሚወስድ አስታውቋል። የኢትዮጵያ ብሔራዊ ባንክ ከውጭ ምንዛሪ ገበያ ጋር በተገናኘ ህገወጥ ተግባር ላይ ለሚሳተፉ የፋይናንስ ተቋማትና የንግድ ድርጅቶች ማስጠንቀቂያ ሰጥቷል። የብሔራዊ ባንክ በእያንዳንዱ ባንክ የውጭ ምንዛሪ አሰራርና አያያዝ ላይ በቦታው በመገኘት ምርመራ ማድረጉንም አስታውቋል። የብሔራዊ ባንክ ገዢ አቶ ማሞ ምህረቱ እንደገለጹት ሪፎርሙ በመጀመሪያው ሩብ ዓመት አዎንታዊና አበረታች ውጤቶች ተመዝግበውበታል። የብሔራዊ ባንክ ማሻሻያ ለወንጀል ድርጊቶች የተጋለጠውን፣ ጊዜ ያለፈበትንና ውጤታማ ያልሆነውን ስርዓት በቀላልና ጊዜውን በዋጀ አሰራር መተካቱን አቶ ማሞ አስረድተዋል። በተወሰኑ ባንኮች ጤናማ ያልሆኑ ተግባራት እየተስተዋሉ ነው ያሉት ገዢው፣ ብሔራዊ ባንክ ማንኛውንም ህገወጥ ተግባር የሚፈጽሙ የባንክ ኃላፊዎች ላይ እርምጃ እንደሚወስድ አረጋግጠዋል። የውጭ ምንዛሪ ስራዎችን፣ ፖሊሲዎችንና ሌሎች ተያያዥ ጉዳዮችን በተመለከተ የብሔራዊ ባንክ ባለስልጣናት ባለፉት ሳምንታት ውስጥ በሁሉም ባንኮች ላይ ምርመራ ሲያደርጉ መቆየታቸውን ጠቅሰዋል። አሁን ተጠናቆ ለውሳኔ በቀረበው የምርመራ ሪፖርት መሰረት ህጋዊ እርምጃ እንወስዳለን ሲሉም አክለዋል። የውጭ ምንዛሪ ግብይት ላይ ባንኮች የሚጫወቱትን ወሳኝ ሚና መኖሩን ያስታወሱት ገዢው፣ በቀድሞ የተበላሸ አሰራር ለመቀጠል የሚፈልጉ የባንክ አመራሮች ላይ እርምጃ መወሰዱ እንደማይቀር ፍንጭ ሰጥተዋል። ይህን ስር የሰደደ ስርዓት ለማሻሻል ስንሰራ ካለፈው ስርዓት ተጠቃሚ የሆኑ አካላት ጥረታችንን ለማደናቀፍ ሊሞክሩ ይችላሉ ሲሉም አቶ ማሞ ተናግረዋል። ብሔራዊ ባንክና መንግስት የውጭ ምንዛሬ አስተዳደርን ለማሻሻል ከፍተኛ ጥረት ማድረጉን ህዝቡ እንዲገነዘብ ያላቸውን ፍላጎት ገልጸው፣ አንዳንድ ኩባንያዎችና አስመጪዎች እንደ ቀድሞ የውጭ ምንዛሬ ከህገወጥ ገበያው በመግዛት ለመስራት የሚያደርጉት አጉል አካሄድ ዋጋ እንደሚያስከፍላቸው አስጠንቅቀዋል። መንግስት ይፋ ያልሆኑ የሐዋላ ድርጅቶች ህጋዊ የገንዘብ ምንዛሪ ቢሮ እንዲያቋቁሙ እድል መስጠቱን እንዲሁም በርካታ መሰል ማሻሻያ መደረጉን ጠቁመው፣ ይህን ወሳኝ ለውጥ ለማደናቀፍ የሚፈልግ አካል ላይ መንግስት እርምጃ ለመውሰድ እንደሚገደድ በአጽንኦት ተናግረዋል። የምንዛሬ ገበያው ከትይዩ ወይም ጥቁር ገበያው መጠን ጋር የተቀራረበ ቢሆንም፣ አሁንም ህገወጥ ገበያውን መጠቀም የሚፈልጉ መኖራቸው መንግስት እርምጃ እንዲወስድ እየገፋው መሆኑ ይጠቀሳል። ክቡራትና ክቡራን የአዲስ ቢዝነስ የዩቲዩብ ቻናል ተከታታዮቻችን፣ ይህንን ቻናል subscribe ሳታደርጉ የምትከታተሉ ከሆነ ቢዝነስና ሌሎች ተያያዥ ጉዳዮችን በተመለከተ አዳዲስ መረጃ ለማግኘት የዩቲዩብ ቻናሉን subscribe በማድረግ ቤተሰብ እንድትሆኑን በትህትና እንጠይቃለን።